ጽዮን በሽንት ቤት ወይንም ደግሞ የተለያዩ ቦታ ላይ በምትሄድበት ሰዓት የምታየው ምስል አለ። እሱም ደግሞ እኛ እያየነው እንደሆነም የሉሊት ምስል ነው ማለት ነው ውዶቼ። ጽዮን እያስታወሰች ይመስለኛል፣ ወይንም ደግሞ ልታስታውስ ይመስለኛል። ዛሬ እንግዲህ አዳዲስ አሪፍ አሪፍ ነገሮች አሉ ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ውድ ቤተሰቦቼ። ይህንን ቪዲዮ like አድርጉ፣ አዲስ የሆናችሁ ደግሞ subscribe አድርጋችሁ ደወል ምልክት አብሩ ውዶቼ። እንግዲህ ዛሬ በክፍል 54 የሚገርም 53 ነው። ዛሬ በክፍል 54 ላይ የሚገርሙ የአዲስ አዲስ ነገሮች ተፈጥረዋል። ሉሊት በመጨረሻው አካባቢ ላይ እንግዲህ ደንግጣው በር ላይ ቆማ ነበረ። ምንድን ነበር ያየችው አላቅም። ቤዛም ደግሞ እንግዲህ ኤፍራታ እንድትገደል መልእክት አስተላልፋለች። ለምን ይሆን ብቻ ግን ይህንን ሁሉ ነገር በእንትላ ላይ የምታደርገው፣ በኤፍራታ ላይ የምታደርገው ቤዛ ሌላ ነገር ቅናት ስላለባት እንጂ ናታንን ለራሷ ለማድረግ አይደለም። ምክንያቱም ናታንን ለራሷ ለማድረግ ይህንን ሁሉ ነገር ማድረግ አይጠበቅባትም ነበር። እና እንግዲህ ኤፍራታ ትገደላለች ወይንስ በሆነ አጋጣሚ ታመልጣለች? የምናውቀው ነገር የለም። እንግዲህ ወደ ውጭ ወጥታለች፣ እንድትገደል ትዕዛዝ አዛለች። ከጓደኛዋ ጋርና ከሉሊት ጋር ቁጭ ብላ እያሾፈችባት ነበረ። ሂዳ የምትመለስ መስሏት ነበር እያለች ሁሉ ነገር በፈጣሪ እጅ እንጂ በሰው እጅ አይደለም። አትሞትም ብዬ አስባለሁኝ። ያፌትም እንግዲህ እሷ ቀጥራው ስላልሄደ ወይም እሱ ቀጥሯ ስላልሄደች እቤት መጥቶ ነበረ፣ ያዋርደኛል ብላ በጣም ፈርታ ነበረ። ምንም ነገር ሳይናገር ወጥቷል ማለት ነው ውዶቼ። እና ውዶቼ እንግዲህ እዚህ ጋር ቢንያምና ያፌት ገጥመዋል። ምን ልትሰራ ነው እዚህ ቤት የመጣኸው ብሎት እንግዲህ ፍርፋሪ ፈልጌ ይሆናል ብሎ mood ያዘበት ማለት ነው። በጣም ነበር ቢንያም የደነገጠው። ምክንያቱም እዚህ ቤት ያፌት ከመጣ መጥፎ ነገር ከማድረግ ወደ ኋላ አይልም ማለት ነው። እና ውዶቼ የዛሬው ትንሽ አሪፍ ነው። በተለይ ደግሞ ጽዮን ያሳየችው ምልክት በጣም ደስ ብሎኛል። ምክንያቱም ውዶቼ እያስታወሰች ነው ብዬ ተስፋ አደርጋለሁ። ቀስ በቀስ ወደ ጤንነቷ ትመለሳለች። ሉሊትም እንግዲህ ገነትን ባየች ቁጥር እየፈረጠጠች ነው። ምክንያቱም የቤዛን እናት የገደለቻት ሉሊት ናት። ታማ በተኛችበት በትራስ አፍና የገደለቻት እሷ ስለሆነች በጣም ነው እሷን ስታያት የምትፈራው። አሁን ደግሞ ማንን ነው ለማጥፋት የምታቅጂው ብላታለች። እንግዲህ ብቻ ሉሊት ራሱ የምትገባበት ግራ ገብቷታል። እዛ ጋር ኤፍራታ እያስጠነቀቀቻት ነው። ኤፍራታ ለምን ዝም አለች? ኤፍራታ ለምንድን ነው እኔን እዛ ቦታ እንዳየችኝ ያልተናገረችው ብላ በጣም ተጨንቃለች። ምክንያቱም የሆነ ክፉ ነገር አስባ ነው ብላ ነው። እና እንደምታዩት ደግሞ እንግዲህ አሟት ነበረ። የእውነት እሷ ባደርስላት በጣም እንትን የምትል ነበር የሚመስለኝ ቤተሰቦቼ። ገነት ስለደረሰችላት ከአንዳንድ እንትኖች ነገሮች ወጥታለች ማለት ነው ውዶቼ። ብቻ እጅግ በጣም ይገርማል። ዛሬ ብቻ በጣም አሪፍ ነገር ነበር እያየነው ማለት ነው ውዶቼ። ናቱና ኤፉዬም እንግዲህ እንደምታዩቸው በጣም ልባቸው ተሰብሮ ያለፉትን ነገሮች እያስታወሱ ብዙ ጥሩ ጥሩ ነገሮችን እንትን እያሉ ነበረ። ብቻ ግን ልባቸው ተሰብሯል። አሁንም ደግሞ ከዚህ ነገር ሁሉ ወጥተው የምናያቸው ያደርገን። የእውነት ኤፉዬና ናታን መጨረሻ ላይ መጋባት አለባቸው ብዬ እላለሁኝ። መጨረሻ ላይም ደግሞ እንግዲህ እስቲ የቤዛ እቅድ ይሳካል አይሳካም የሚለውን በቀጣይ የምናየው ይሆናል። ለአሁኑ አጠር ያለ ቪዲዮ ነው ይዤላችሁ የመጣሁት። ነገ በሰፊው ሌላ ቪዲዮ ይዤላችሁ እመጣለሁ። ይሄንን ቪዲዮ like አድርጉ፣ subscribe አድርጉ።